አማሌሌና ሌሎችም ከተሰኘው መጽሐፍ አበበ ባልቻ የዮናስ ብርሃኔን ማተሚያ ቤት የጠፋ ድርሰት እንዲህ ይተርከዋል።
ማተሚያ ቤት የጠፋ ድርሰት። ላለፉት 4ና 5 ቀናት ኃይሌ ከወትሮ በተለየ በጠዋት ነበር የሚነሳው። 1 ሰዓት አካባቢ ለብዙዎቹ የተለመደ ሰዓት ሊሆን ይችላል። ዘውትር ለቀትር አቅራቢያ መነሳት ለለመደ ለእንደሱ አይነት ሰው ግን ማልዶ እንደተነሳ ነው የሚቆጥረው። እርግጥ እሱም ቢሆን የሚለው ይህንኑ ነው። እንደውም በውስጣችን እንደዚህ ያለውን ነገር የሚቆጣጠረው biological watch ስራውን ያቆመ እስኪመስል ድረስ ምሽትና ቀኑን ገለባብጦ የኖረበት ጊዜ አለ። ሰሞኑን ግን ሕይወት ዑደቱን ጠብቆ መስራት ጀምሯል። በተመኘው ሰዓት ቀስቅሶ አስነሳው። ከዚህ ቀደም በሆነ አጋጣሚ እንኳን በዚያው ሰዓት ቢነቃ በትግልም ቢሆን መልሶ መተኛቱ አይቀርም። ይሄ ደግሞ ብዙ ነገር እንዳሳጣው ራሱ አምኖ የሚቀበለው ነገር ነው። እሱን ከሚወደው የማለዳ እንቅልፍ ለማናጠብ አይደለም። Alarm፣ የእንቅልፍ ማንቂያ ተፈጥሮ እንኳን አቅም አልነበራትም። ታዲያ ዛሬ በጠዋት ያው ማልዶ የመነሳት ልምድ ያለውን ሰው እንኳን የሚያሰንፍ የአየር ጠባይ ባለበት ሁኔታ እሱን ካልጋ የሚያስነሳ ነገር ከየት መጣ? ጣፋጩን የጠዋት እንቅልፍ ብቻ ሳይሆን በእንቅልፍ ዓለም ውስጥ ሳይቀር ሕይወቱን የሚመሰክሩለት የምልአትን ለስላሳ እጅ እንኳ ገፍቶ እንዲነሳ ያደረገው ውርወራ በሚል ርዕስ የተዘጋጀችውን ባለ 98 ገጽ ቤሳ ልቦለድ የድርሰት መጽሐፉን ከአሳታሚው ጋር ተደራድሮ ለመጨረስ ነበር። ዛሬ የመጨረሻ የአርትዖት ሥራ አጠናቆ የሚያስረክብበት የቀጠሮ ቀኑ ነው። እንግዳ የሆነ ስሜት የፈጠረበት ግን በእንቅልፍና አለብኝ በሚለው ስንፍና ምክንያት በሕይወቱ ላይ ለውጥ ሊፈጥሩ የሚችሉ ወሳኝ ነገሮችን በምን ግዴነት ማለፉ እየቆጨው ነበር። ይህን እያሰበ ለባበሰ። በዝግታ ወደ በሩ በማምራት ከስር የተጠቀጠቀውን አሮጌ ጨርቅ በእግሩ ታግሎ ከፈተ። ለአቅሙ ሽንፍር ባይበቃም በጠቆረው ሰማይ ላይ ብን ብን እያለ በቀጭኑ የሚረጭ ነጠብጣብ እርጥበት ነበር። ያም ቢሆን ግን በውስጡ የፈካውን የተስፋ ስሜት ሊያደበዝዝ ከቀጠሮም ለደቂቃ እንዲያዘገይ የሚያስገድድ ስንፍና ወለድ ስሜት ለቅጽበትም ቢሆን እንዳያስበው የማድረግ አቅም አልነበረውም። ላስብም ቢል ለሽራፊ ሰከንድ እንኳን የሚችል አይመስልም። የማታውን መጠጥ የዞረ ድምር ለማባረር ከወገቡ በላይ አውልቆ ጉርድ ሻወር ቢወስድ ስሜቱ ነበር። ግን የአየር ሁኔታ ስላልፈቀደለት የተለመደውን ቀላል አማራጭ መጠቀም ግድ ሆነበት። እዚያው ማስጫ ላይ ተሰጥቶ ያደረውን ይሁን የሰነበተውን ፎጣ አውርዶ አንደኛውን ጫፍ ቆንጥሮ አረፋ እስኪደፍቅ ድረስ ካሸው በኋላ ብብቱን ወለወለ። ከዚያም የለበሰውን እጅጌ ሙሉ ቲሸርት ኮሌታ ወደ ውስጥ አጠፈና ቧንቧ ስር ተተክሎ ጸጉሩን አጠበ። የፎጣውን ደረቅ ክፍል ለማድረቂያነት በመጠቀም ሳሙናውን ይዞ ወደ ቤት ገባ። በእርግጥ እንደሌላው ጊዜ አየሩ ፀሐያማ ቢሆን ኖሮ ፎጣውም ትዝ አይለውም ነበር። የመጠጥ አይነት፣ ቦታ ወይም ኮታ ከሴቶች የሚጠበቅና የተለመደ ቢሆንም ምልአት ግን እነዚህን ሁሉ ገደቦች የምታዳምጥበት ጆሮ የላትም። ከኃይሌ ወይም ከሌሎች ጓደኞቿ ጋር አረቄ ቤት ከገባች ጠጪ ነን ከሚሉ ወንዶች በላይ ስትጨልጥ የስካር መልክ ፊቷ ላይ አይነበብም። እንደውም አንዳንዶቹ በሸክም እስኪወጡ ድረስ ስፒኗን ትለጋለች። ትናንትም ቢሆን ከግብጡ አረቄ ድርሻዋን ወስዳለች። ጸጉሯ እዚህና እዚያ እንደተረጨ ነፍሷን ስታ ነበር የተኛችው። ልክ እንደሱ እሷም የጠዋት እንቅልፍ አይሆንላትም። ኃይሌ አሳዛኝ ከሆነው አስተኛኘቷ ላለማባነን በዝግታ ነበር የሚንጎዳጎደው። ምንም ማሞቅ ሳያስፈልገው ድስት ውስጥ ካደረው ፍርፍር ላይ የተወሰኑ በማንኪያ ጎራረሰና ሌላውን ለሷ ተወላት። መውጫው ላይ ያደረገውን ቲሸርት አውልቆ ግድግዳ ላይ ተንጠልጥሎ የነበረውን ሸሚዝና ጃኬት ለበሰ። ከቤቱ ሲወጣ ወደ ምልአት ዞሮ ተመለከተ። እንዳንቀላፋች ነበር። መብራቱን አጥፍቶላት ወጣ። ትራፊክ ጽሕፈት ቤት አካባቢ ካለችው ካፌ እንደደረሰ ቡናውን አዘዘና ለቀጠሮ ሰዓት ማዝገሚያ እንዲሆነው የመጀመሪያውን ሲጃራ እንደ ችቦ ለኮሰ። ኃይሌን ምናልባት ታዋቂ ነው ብሎ ለመናገር አያስደፍር ይሆናል። ኃይሌ አየለ የሚል ስም ግን በጋዜጦችና በመጽሔቶች ላይ የሚታወቅ ነው። በዚያ ላይ አብዛኛው አንባቢ እንደሚወደው አይነት መጽሐፍ ያን ያህል ስኬታማ ባይሆንም ከዚህ በፊት የወጣው አንድ የትርጉም መድብልም የበኩር ስራው ነው። ከክረምቱ የመጽሐፍ ገበያ ጋር ተደማምሮ ቢያንስ 3000 ቅጂ በእርግጠኝነት ይሸጣል የሚል እምነት ባሳታሚው ዘንድ ያሳደረው እንግዲህ ይህ አነስተኛ እውቅናው ነው። ኃይሌን ከሚያበሳጩት ነገሮች አንዱ ሰውን ቀጥሮ መጠበቅ ነው። አሁን ግን በመጽሐፍ ደረጃ ታትሞ የሚወጣውን ስራውን ከማየት ጉጉት እኩል ለምልአተ የተሳካላት በስዕል ኤግዚቢሽን ላይ ስራዎቿን የማቅረብ ዕድል አቋምጦታል።
ይህ ፉርቱና እንዳያመልጣትና ስዕሎቿ እንዳይጎሳቆሉ ሌላ ምቹ ቤት የመከራየቱ ዕቅድ የመሳካቱ ጉዳይ ካሳታሚው ይሁንታ ላይ የተንጠለጠለ በመሆኑ ሰውየውን በትዕግስት መጠበቅ አማራጭ የሌለው ግዴታ ነበረ። ለካ መናደድም ሲዳላ ነው አለ በሆዱ። የእጁን ሰዓት ተመለከተ። ቀጠሮ ካለፈ 25 ደቂቃ ሊሞላው ምንም ያህል አልቀረውም። ሌላ ጊዜ ቢሆን ይሄን ሄዷል። አሁን ግን ከመጠበቁ ይልቅ የከበደው ጥሎ መሄዱ ነው። እንዳይደውል ደግሞ ስልክ የለውም። ለማንኛውም አንድ 5 ደቂቃ ሊሆንና ካልመጣ ወጥቼ እደውልለታለሁ በሚል መጽናኛ ራሱን እያባበለ የሚያጠባብቀውን ሶስተኛ ሲጋራ አውጥቶ ለኮሰ። ሶስቴ እንኳን ሳያስብ የሲሳይ መኪና ካፌው ፊት ለፊት ስትቆም ተመለከታት። ዕድሜው ግፋ ቢል 50 የሚሆነውና ብልጣ ብልጥ አይኖች ያሉት ራሰ በራ ከመኪናው ወርዶ ወደ ኃይሌ ያመራ። የሚያባብል አይነት ፈገግታውን በመጋበዝ ያረፈደው መንገድ ተዘጋግቶበት መሆኑን በመግለጽ የጀመረው ገና በሩቁ ነበር። ትከሻውን በማስቀደም "Sorry ኃይልዬ፣ ያው መቼስ ይገባሃል አይደል?" "It's alright, it's alright ሲስ" የኃይሌ ምላሽ ነበር። ከዚያም "እንዴት ነህ? ሁሉ አማን ነው? ሰላም ነው?" ምናምን የሚሉት የተለመዱ ሰላምታዎች ቀጥሉ። "እሺ ኃይሌ፣ እና ታዲያ" ብሎ የጀመረውን ሳይጨርስ አስተናጋጇ የታዘዘችውን ማኪያቶ ፊት ለፊቱ አስቀመጠችለት። "ይኸውልህ እንግዲህ ሲስ፣ final እንትኑ ይህን ይመስላል" አለ ኃይሌ ጠረጴዛው ላይ የነበረውን ካኪ ፖስታ እያነሳ። "እንዲያውም ምልአት የሰራችውን የሽፋን ስዕል ጨምሬ ነው ያመጣሁልህ" አለና ፖስታ ውስጥ የነበሩትን ሁለት ሲዲዎች አውጥቶ አቀበለው። Okay, አሪፍ" አለ ሲሳይ የሲዲዎቹን ፊትና ጀርባ ገልብጦ እያየ። እንዲያው በደመ ነፍስ አደረገው እንጂ ነገሩ እንኳን እንዲህ የሚታይ ሆኖ እንዳልሆነ ግልጽ ነው። ኃይሌ ሲዲውን ሲያወጣ አብሮ ተጎትቶ የወጡትን ወረቀቶች መልሶ ወደ ውስጥ ገፋ ገፋ እያደረገ፣ "በነገራችን ላይ ያው soft copy ውን ሰጠሁ ብዬ እንጂ ከፈለክ hard copy ውንም ልሰጥህ እችላለሁ" አለው። "No, no, no, no፣ ይኸው ይኸው ዋናው እያለኝ" አለ ሲሳይ ሳቅ እያለ። "እሱስ ልክ ነህ" ከኃይሌ የተወረወረ ማረጋገጫ ነበር። "እንግዲህ እኔም ዛሬና ነገ አይቼው በእርግጠኝነት ከነገ ወዲያ ማተሚያ ቤት ይገባል ብዬ አምናለሁ። Please" አለ ኃይሌ አንገቱን በአዎንታ እየነቀነቀ። "So እንዴት ነው፣ እንንቀሳቀስ አይደል? እኔም የሆነች ጉዳይ ስላለች በጊዜ እዚያ ደረስ ልበልና ወደ ከሰዓት በኋላ ላይ ያው እንደነገርኩ ስራዬ ያንተን ጽሑፍ ማየት ነው። ለነገሩ ገረፍ ገረፍ አድርጌ ስላየሁት ብዙ ጊዜ የሚወስድብኝ አይመስለኝም" አለና አስተናጋጇን በጭብጨባ መጥራት ጀመረ። የመጽሐፉን ረቂቅ እንደ ነገሩ ማንበቡ አይቀር ይሆናል እንጂ ስራዬ ብሎ በሚገባ የሚያየው እንኳን ራሱ ሲሳይ እንዳልሆነ ኃይሌ ያውቃል። ግን አያገባውም። ይልቅ እሱን ያሳሰበው መቼ ይወጣል የሚለው ጥያቄ ነበር። ከመቼ ወጥቶ ብር አግኝቼ እቅዶቹ እንደሚሳኩ ማውጠንጠን ከጀመረ ሰነባብቷል። መጽሐፉ ይውጣ እንጂ ሽያጩም ሳያልቅ የተወሰነ ገንዘብ እንደሚቀበል እርግጠኛ ነው። ዛሬ እንደ ቀብድ የሚቆጠር ገንዘብ የመጠየቁን ነገር ቢሰርዘውም የጠጡትን ግን እኔ ልክፈል ወደሚል መግደርደር ውስጥ አልገባም። መኪናዋ ጋር እንደደረሱ "እና ታዲያ መስመር ወዴት ነው?" አለ ሲሳይ የመኪናውን ቁልፍ ከኪሱ እያወጣ። "የተወሰነ መንገድ ልሸኝ እችላለሁ አይነት ነው አነጋገሩ። እኔ ወደ ላይ ነኝ፣ አንተስ?" ኃይሌ በእጁ የመገናኛን አቅጣጫ እየጠቆመ። "እኔ እንኳን ወደ ሜክሲኮ ነኝ። ግድ የለም፣ ግድ የለም፣ የተወሰነ መንገድ ልሸኝ። አይ ያን ያህል ብዙም የሚያስቸግር አይደለም፣ ግድ የለም" በማለት ተግደርድሮ ሊያግደረድረው ፈለገ። "እኔ ተሻግሬ እዚያች ጋር ታክሲ መያዝ ስችል አንተን ማስለፋቱ የማይሆን ነገር ነው" አለና ሊሰናበተው እጁን ዘረጋ። "በል እንግዲህ አሻፈረኝ ካልክ ምን ይደረጋል፣ መደዋወላችን አይቀርም አይደል?" ብሎ ኪስ ውስጥ ፈትሎ ያዘጋጀውን ብር በእጁ ጠቅልሎ ከስንብት ጋር አብሮ አስጨበጠው። የኃይሌ የምልአትና የግብረ አበሮቻቸው የተለመደ የተዛዘለ ሕይወት ያንኑ መስመር ይዞ እንደቀጠለ ነው። ዛሬ አንዱ ጋዜጣ ወይም መጽሔት ላይ በጻፈው ጽሑፍ ያገኘውን ብር ይቀበልና በዚያ ተውሎ ይታደራል። ነገ ሌላኛ የሆነ የትርጉም ሥራ አዘጋጅቶ በዚያ ይመቻቻሉ። የሆነ ጊዜ ደግሞ በመመረቂያ ጽሑፍ የተገኘ ሳንቲም ይመጣል። እንደዚህና እንደዚያ እየተባለ ሲላቸው አንድ ላይ ሲያሻቸው ተጠፋፍተው ይኖራሉ። በአንድ በኩል አስደሳች፣ ሌላ ጊዜ ደግሞ መሬት ያልረገጠ ኑሮ። ከሳምንት ቆይታ በኋላ ኃይሌ ሲሳይ ጋር ደወለ። እ አለው። ትናንት ማታ ጨርሶ እንዲያውም እሱን እያሰበ ሳለ እንደደወለለት ነገረው። ስህተቶቹን ነቅሶ የሚቆረጠውን ከርክሞ እንደጨረሰና ነገ ማተሚያ ቤት ሊያስገባው እንደተዘጋጀ ሞቅ ባለ ድምፅ አበሰረው። ኃይሌ ከህልሙ ከፊል መሳካቱን አመነ። ይህ ከሆነ ከ4 ቀናት በኋላ ለህትመት መግባቱን አበሰረው። የኃይሌ የስኬት ታሪክ ከቀናት በኋላ ሊጀምር መሆኑን ዜናውን የሰሙ ሁሉ እየተቀባበሉ ማውራት ጀመሩ። ግን ምን ዋጋ አለው? በመካከል የተሻሻለ ወሬ ሳይሰማ 15 ቀናት አለፉ። በኃይሌ በኩል ያለው ተስፋ ወደ ውጥረት ተሸጋገረ። ውጥረቱ ደግሞ ወደ ጭንቀት። ኃይሌ አልቻለም።
ሱቁ ድረስ ሄዶ ሲሳይን በአካል አናገረው። ሲሳይ ኃይሌን ከማየቱ የሚገርም ነገር ዛሬ ስልክን ስጠብቅ ነበር። እንኳን መጣ እንኳን መጣ። ይሆናል ይሆናል፣ እኔማ እንዲያው ምን አደረስከው ልበል ብዬ ነው አለ ኃይሌ እግረ መንገዱን ምላሽ ከሲሳይ ፊት ለማንበብ እየሞከረ። ይኸውልህ ኃይልሻ፣ የሆኑ የሆኑ ቦታዎች ላይ ለአርትዖት ስራ መነካካቴን ነግሬህ አልነበር? የኃይሌን አዎንታ ከአንገቱ እንቅስቃሴ ተረድቶ ቀጠለ። እና እነዚያ ነገሮች ሲወጡ ገጹ ተመናመነ አለና ፊት ለፊቱ የነበረውን ላፕቶፕ ነካክቶ ወደ ኃይሌ እንደማዞር አደረገው። በፍጥነት ወደ ላይና ወደ ታች እያደረገ ካሳየው በኋላ እነዚህ የምታያቸው በቢጫ የተቀለሙት ደግሞ ማተሚያ ቤቱ መቆረጥ አለባቸው ያላቸው ናቸው አለው። ላፍታ ያህል ሁለቱም ኮምፒውተሩ ላይ እንዳፈጠጡ በዝምታ ቆዩ። ሱቋን የወረረውን የዝምታ መንፈስ ለመስበር በሚመስል ጥድፊያ ሲሳይ ቃላት ወረወረ። እና በአጠቃላይ ገጹ ስንት መጣ መሰለ? 51 አለና ወደ ነበረበት ወንበር አመራ። በድጋሚ ለተወሰኑ ሴኮንዶች ዝምታ ሰፈነ። አሁን ግን ዝምታውን የሰበረው ኃይሌ ነበር። ዋናው ነገር የገጹ መብዛትና ማጠር አይደለም። ነጥቡ ከነገርከኝ ምክንያት ጋር ዝምድና የለውም። እኔም ሆንኩ ረቂቁን ያነበቡ ሀያሲያን ታሪኩ ተመችቷቸው ነበር ሲል ኃይሌ በሚያስተዛዝንና በተለሳለሰ ድምፅ ሊያስረዳ ሞከረ። የመታተሙ ነገር እንዳከተመ ግን ውስጡ ነግሮታል። ምን ታደርገዋለህ? እኔም ታገልኩ አለ ሲሳይ በውስጡ የተፈጠረውን ስሜት ለማዳፈን እየታገለ። ንዴት፣ ተስፋ መቁረጥ፣ እልህ፣ ቁጭት፣ ብቻ ብዙ ነገሮች የኃይሌን ነፍስ ተቆጣጠሩት። ለምልአተ ምን ብሎ እንደሚነግራት ሲያስበው የሰቀቀን ስሜት አካሉን ወረረው። ሌላ ፍርሃት። ቀጥለው የሚመጡትን ሌሎች መከረኛ ሐሳቦች እዚያው ቁጭ ብሎ ማዳመጥ አልፈለገም። ኃይሌ ያለ ስንብት ወደ ሱቋ በራፍ እግሮቹ አመሩ። ችግር የለውም ወይ አስተካክለ ነው ከሌሎች ስራዎች ጋር ደምረን እናወጣ ይሆናል የሚለውን የሲሳይን ድምፅ ያልሰማ መስሎ ወደ ደጃፉ አቀና። ግን ሶስት እርምጃም ከማይሞላው ጉዞ ተመለሰ። ይቅርታ ብሎ ጠረጴዛው ላይ ካለው ኩባያ መሰል ማስቀመጫ ውስጥ ማርከሩን ነጥሎ መዘዘ። ትቶት የወጣውን ሲዲ አነሳና ላዩ ላይ አንዳች ነገር ጻፈበት። ማተሚያ ቤት የጠፋ ድርሰት።
አሁን ደግሞ ይድረስ ለእኔ የሚሰኘውን ድርሰቱን ጌትነት እንየው ራሱ ሲያነብ እናድምጥ።
ይድረስ አካልህ በዓይነ ሕሊናዬ እየተሳለ፣ ድምፅህ በዝነ ልቦናዬ እያቃጨለ፣ ናፍቆትህ የዘወትር ሰቀቀን ለሆነብኝ፣ እንደ እህል ለምራብህ፣ እንደ ውሃ ለምጠማህ ውድ እኔ፣ ተለያይተን ባናውቅም ከተለያየንበት ቀንና ሰዓት ጀምሮ ለጤናህ እንዴት ሰንብተሃል? እንግዲህ መቼም የደብዳቤ ወግ በመሆኑ ነው እንጂ 49 ዓመት ሙሉ አብሬህ የኖርኩት እኔ አንተን አብሮ በቀሌን እንዴት እንደሰነበትክ እያወቅኩ፣ አንተም እንዴት እንደሰነበትክ ማወቄን እንደምታውቅ እያወቅኩ እንደ አዲስ እንዴት ነህ ማለት እንዲያው ቀለም መድፋት፣ እንዲያው ቋንቋ ማብዛት፣ እንዲያው ነገር መደረት፣ እንዲያው ጉንጭ ማልፋት መሆኑ ጠፍቶኝ አይደለም። ይህ እንደማይጠፋኝ ይጠፋሃል ብዬም እንዳልሆነ አይጠፋህም። ግን ምን ይደረግ፣ እንኳን እንዲህ ለወቀሳ ያኮበኮበ የፍቅር ደብዳቤም እንኳን አፈፍ ብለው ፍሬ ነገሩን ሊጀምሩት ይጨንቃል፣ ያውም በአማርኛ። እኔም ቢጨንቀኝ ነው እንዲህ ቃላት እየደረደርኩ መንደርደሬ። ደግሞም ለዚህ ለዚህ አማርኛችን ይመቻል ይመቻል አልሁ እንዴ? ይቅርታ። እግዚአብሔር አንገት የተሰራው አዙሮ ለማየት ነው የምትለው ተረታችሁ ትመቸኛለች ሲል ከሰማሁት ወዲህ ይቺ ይመቻል የሚሏት ቃል እኔንም ብትመቸኝ ነው። ብቻ ይገርማል የአማርኛ ነገር። እግዚአብሔር በአማርኛ የነገራቸውን ትእዛዝ መላእክት በሦስተኛው ቀን ይረዱታል የሚሉት እውነት ይሆን? ውድኔ ስለ አማርኛ በአማርኛ ይህን ሁሉ ማለቴ ትናንት እግዚአብሔር በሐዘን ስብር ብሎ ስለ አንተ ለነገረኝ ስሞታ ልነግርህ መንደርደሬ መሆኑ እንደሚገባህ ይገባኛል። እኔ መቼም ትናንት እግዚአብሔር እንዲያ ኩርምት ኩምትር ብሎ ጉንጮቹ በእንባ እየታጠቡ ሳግ በሚቆራርጠው ልሳን የበደልከውን እየዘረዘረ አንድ በልልኝ ሲለኝ የምገባበት ነበር የጠፋኝ። እኔ ሙት በአንተ በአብሮ በቀሌ አፍሬያለሁ፣ አዝኛለሁ፣ ተከፍቻለሁ። 49 ዓመት ሙሉ አብሬህ በመኖሬ ተጸጽቻለሁ። አለቀሰ እኮ እኔ ለእሷ አንሼ ነው ወይ ራሱን በራሱ ያበጀ ይመስል እኔ ተጨንቄ የሠራሁትን ጭንቅላት እኔ ባልሰራሁት ጭንቀት ሞልቶ፣ እኔ ተጠብቤ የሰጠሁትን ስጋ እኔ ባልሰጠሁት ስጋት ነርቶ ብቻውን እየተቅበዘበዘ ከሰው የሚያጋጨኝ፣ በሰው የሚያስፈርድብኝ፣ እንደሌለሁ የሚያስቆጥርብኝ እያለ እግዚአብሔር ስቅስቅ ብሎ አለቀሰ እኮ እኔ። ለምን እንዲህ ትሆናለህ? ለምን እንዲህ ታደርጋለህ? ለምን? ሌላው ይቅር፣ ልክ በራስህ ፈቃድ፣ በራስህ ኃይል፣ በራስህ ስልጣን ብቻህን በዓለም ላይ ስትዋትት የዋልክ ይመስል እንዴት እግዚአብሔር የት ይሆን ብለህ እንኳን ሳታስበው ካልጋ ትገነደሳለህ? ይቅርታ፣ ነገር ቢያናድደኝ ነው ትገነደሳለህ ማለቴ። እውነቴን ነው የምልህ፣ እኔ እግዚአብሔር እንደ ትናንት ቅስሙ ስብር ብሎ አይቼው አላውቅም። እንዲያ ዝን ብሎ በደህና አሳድረኝ ማለቱ ይቅር፣ ግን እንዴት ደህና አደር እንኳን ሳይለኝ ያሸልባል? እንዴት እኔን ከንብረቴ አስወጥቶ ጥሎ ነገ እንዲህ ሆኜ እንዲህ አርጌ እያለ ስራዬንና ንብረቴን ይነጥቀኛል? ምን አገባው? ለምን አንድ አትልልኝም ሲለኝ እግዚአብሔር እሱ ሳይሆን አንተ የሆንክ ያህል ነው የተሰማኝ። ለምን እኔ ምን አገባህና ነው በሰው ንብረት ስለ ራስህ መጨነቅህ? የጀመረህ ማን ሆነና ነው መጨረሻ በእጅህ ያለ ይመስል በራስህ ወሳኝ መሆንህ? በሱ ሥራ፣ በሱ ጥበብ፣ በሱ ንብረት አንተን ምን ጥልቅ አረገህ? አንተ እኮ እስኪወስደው ድረስ አንተ ዘንድ ይቀመጥልኝ ያለውን የዕድሜ አደራ የተሸከምህ የእሱ ዕደ ጥበብ፣ የእሱ እጅ ሥራ፣ የእሱ ሙዳይ ነህ። ታዲያ በየትኛው እውቀትህ ማን በሰጠ መብት ነው እንዳሻኝ ካልተወራጨሁ እያልክ የሰዎችን ዓይን መጠንቆልህ፣ እግዚአብሔርን ማስለቀስህ? አደራ መጠበቅ እንዲህ ነው? እንዲህ እግዚአብሔርን እያስለቀሱ ኖሮ ኋላ የተብሰከሰከ የዕድሜ ድሪቶ ያውልህ ብሎ አደራ መመለስ አግባብ ነው? አይደለም። እኔ ሙት አይደለም። እባክህ እኔ ልለምንህ፣ ራስህን ወደ ቀናው ወደ እውነቱ መንገድ አስገባው። ለፍላጎትህ ልጓም አብጅለት። ምኞትህን ከከፍታው በላይ ከፍ አታርገው። መጀመሪያ ነበረህ፣ መጨረሻም ይኖርሃል። ዘላለማዊ እሱ ብቻ ነው። የእውቀት ውሃ ልክ ማለት ደግሞ ይሄን ማወቅ ነው። እኔ ከሁሉም ከሁሉም ደግሞ ትናንትን በዛሬ አትርሳ። ትንሽ እክል ሲያጋጥምህ ብቻ ስሙን አታብጠልጥለው። ይህን ያሰኘኝ ባለፈው 15 ቀን እግርህን ወለም ብሎህ 2 ቀን በአልጋ የዋልክ ጊዜ ስሙን እያነሳ ስታማርረው ሰምቶ ምን ያህል እንደታዘበህ እግዚአብሔር ስለነገረኝ ነው። እውን ያን ያህል ማማረር ነበረብህ? 49 ዓመት ሙሉ በጤና ሲያመላልስ የኖረ እግዚአብሔር 2 ቀን በአልጋ መዋል አይፈቀድለትም? በገዛ ንብረቱ ከዚህስ በላይ የማድረግ ስልጣን የለው? አስበው እስኪ። እግዚአብሔር ሆኖ ነው እንጂ ሰው ቢሆን እንኳን ይሄን ያህል ዓመት ሊያራምድ ካልተከፈለው 2 ቀንስ ሂዱበት ብሎ ይፈቅዳል? አይፈቅድም። ታዲያ ለምንድን ነው አዳሜ እግዚአብሔር ላይ እንዲህ እሪ ብሎ የሚጮኸው? ለምንድን ነው ያዙ ይልቀቁኝ የሚለው? ይታይ እስኪ። ትንሽ በንብረቴ ልዘዝ፣ ትንሽ ፍጥረታቴን ቆንጠጥ ላድርግ ያለ እንደሆነ ቡራ ከረዩ ባዩ ብዙ ነው። ምን ነው ብሎ ጠያቂው እልፍ ነው። ሽቅብ እንባ ፈንጣቂው የት እየለሌ ነው። አንዱ አንጋው ሲል ሌላው አጨልመው ባይ ነው። ታዲያ የስንቱን ጥያቄ ይመልስ፣ የስንቱን ጎን ይዳብስ፣ የስንቱን እንባ ያብስ። እኔ ይህን ማለቴ እሱ ለራሱ አንሶ እኔ ለሱ ጥብቅና መቆሜ እንዳይመስልህ። እንደው የትዕግስቱ ስፋት ድንቅ ቢለኝ ነው። እኔ መቼም በአንተ የተነሳ እግዚአብሔር የነገረኝን ሁሉ ልንገርህ ብል ሌላ 49 ዓመት አብረን ብንኖርም ይበቃን አይመስለኝም። እንዲሁ አፌን ከፍቼ ያዳመጥኳትን አንድ ታሪክ ብቻ ልንገርህ። በነገራችን ላይ እግዚአብሔር የእኛ ነገር ሲገርመው ሰው እኮ የሚላትን ነገር የጀመረው ከዚህ ታሪክ በኋላ ነው። ድሮ ነው አለ እግዚአብሔር። ድሮ በምድር ላይ ሶስት ብቻ ነበርን አለ። ማን ማን መሰሉ? አንድ እሱ እግዚአብሔር፣ አንድ ዋርካና አንድ ሰው ብቻ። በቃ። ታዲያ እኒህ ሶስቱ አቀማመጣቸውን ከሰማይ ስር እግዚአብሔር፣ ከእግዚአብሔር ስር ዋርካ፣ ከዋርካ ስር ሰው እንዲሆን ተደላድለው አንዱ የአንዱን ስፍራ ላይመኝ ተማምለው ቃል ተገባብተው ሲኖሩ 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 ይቆዩና እያደር የሰው ባህሪ እየተለወጠ መሄድ ይጀምራል። አንድ ቀን እግዚአብሔር ቡና አፍልቶ ዋርካ ብሎ ይጣራል። ዋርካ ወዲያው ወይ ይላል እና ቡና ጠጣ። እሺ። ይቀጥልና እግዚአብሔር ሰው ብሎ ይጣራል። መልስ የለም። ሰው ዝም። አረ ሰው ዝም። እግዚአብሔር ለአራተኛ ጊዜ ድምፁን ዘለግ አድርጎ አረ ሰው ብሎ ሲጣራ ሰው እንደ ቁጣም እንደ ንዴትም እንደ ልህም እንደ ኩርፊያም እንደ ኩራትም ባለ ድምፅ ማንን ነው ይላል ሽቅብ ልጥጥ ብሎ። ዋርካ ክው ብሎ ይቀራል። እግዚአብሔር መቼም እግዚአብሔር ነው። ይሄ ሰው ምን አስቦ ይሆን ይልና ቀስ ብሎ ከሰው ልብ ውስጥ ገብቶ ቢመለከት እኔም እሱም አንድ፣ አምሳያችን አንድ። ታዲያ ለምንድን ነው ስፍራዬ ከዋርካ ስር መሆኑ? ደሞስ ለምንድን ነው የእሱ ስም እግዚአብሔር የእኔ ስም ሰው መባሉ? የምትል ቅሬታ ከሰው ልብ ላይ ታትማ ያነባል። ይህን እግዚአብሔር ስለምን ቃላችንን አፍርሰህ ሌላ ስፍራና ስም ተመኘህ ይለዋል ሰውን። አንተ አንድ ነህ ይላል ሰው ሽቅብ እየተመለከተ። አዎ ይላል እግዚአብሔር ቁልቁል ሰውን እያየ። እኔም አንድ ነኝ ይላል ሰው። አዎ ነህ፣ ደግሞም አምሳያህ ነኝ። አዎ ነህ፣ ያንተ ስፍራ ግን እዚያ ላይ ነው። አዎ ነው። የእኔ ስፍራ ደግሞ እዚህ ታች ነው። አዎ እሱ ታች ነው። ለምን ይላል ሰው ቁጣ ቁጣ እያለው። ይህን ጊዜ እግዚአብሔር በሆዱ አለች ነገር ይልና ቃል ስለሆነ ይላል ባንደበቱ። ቃል ብሎ ነገር አላውቅም እኔ ኮስተር ይላል ሰው። እና ምን ይሁን ነው የምትለው? እግዚአብሔር በእርጋታ ይጠይቃል። አንተም አንድ ነህ፣ እኔም አንድ ነኝ። ስለዚህ የእኔ ስፍራ እሱ አንተ ያለህበት ላይ ከጎንህ እንጂ እዚህ ከዋርካ ስር መሆን የለበትም ይላል ሰው ሽቅብ እንዳጋጠጠ ፍርጥም ብሎ። እግዚአብሔር የሆዱን በሆዱ ይዞ እንደምታየው ይህ ስፍራ በልኬ የተሰራ ነው፣ ለሁለት ጎን ለጎን እንደምን ይበቃናል ይለዋል ሰውን ቁልቁል በትዝብት እየተመለከተ። አንተን ቅር ካላለህ እኔ ከበላይህም ብሆን ግድ የለኝም ይላል ሰው ሽቅብ እንዳንጋጠጠ። ወዲያው እግዚአብሔር አንድ ስለሆንክ ነው ከኔ በላይ መሆን መሻትህ ይልና በሆዱ ብዙ ተባዙ ይላል። ሰው ሽቅብ እንዳንጋጠጠ አዎና እኔም አንድ አንተም አንድ ይላል። አሁን እስቲ አንገትህን ወደ ምድር መልሰው። ሰው ካንጋጠጠበት አንገቱን መልሶ ዙሪያውን ቢመለከት ምድሪቱ በሱ መሰል ፍጡራን ተጥለቅልቃለች። እግዚአብሔር ቡናውን ለዋርካ እያቀበለ ሰው ብሎ ቁልቁል ቢጣራ እኔን ነው እኔን ነው እኔን ነው እኔን ነው እያለ ጠያቂው እልፍ ጊዜ እልፍ ሆነ። ይህን እግዚአብሔርም ፈገግ ብሎ ምድርንም ሙሉዋት ብሎ በሆዱ የጀመረውን ባንደበቱ ጨረሰው። እኔ ይችን ታሪክ የነገረኝ እባክህን ልኩን እንዲያውቅ አንድ በልልኝ ብሎ ነውና እባክህን ልክህን እወቅ። አንተ ማለት እኮ ለቅጽበት ብልጭ እንድትል ጭሮ በእጁ የጨበጠህ፣ በሱ ፈቃድ እንደበራህ በሱ ፈቃድ የምትጠፋ፣ በጣቶቹ መሃል የተወሸክ ስንጥር ክብሪት ማለት ነህ። ታዲያ የብርሃንህ ዕድሜ በአንተ እጅ ያለ ይመስል አጉል እየተንጠራወዝክ የእግዚአብሔርን ጣት መለብለብህ ለምን ነው? ውድኔ መነሻ በአንተ ሐሳብና ፈቃድ እንዳልነበረ ሁሉ መድረሻህም ያንተ ሐሳብና ፈቃድ ላይሆን ነገር እባክህን መንገድህን ተከትለህ በዝግታ ሩጥ። በዕውር ድንብር ግልቢያህ ግን ብዙ ሰው ትገጫለህ፣ ብዙ ሰው ትጥላለህ፣ ብዙ ሰው ትረግጣለህ፣ ብዙ ሰው ታቆስላለህ። እናም እግዚአብሔርን ታስለቅሰዋለህ። እባክህ የእግዚአብሔርን እንባ እንኳን ይክበድህ። በል እንግዲህ ደብዳቤ መቼም ሲጀምሩት ጭንቅ ሲጨርሱትም ጭንቅ ነው። ቢሆንም ወግ ነውና ባልለይህም የምትቀጥለዋን ሁለት መስመር ግጥም ነግሬ ልለይህ።
ምንትስ የሚባል አገር ሰዎች ሲዘፍኑት ሰማሁ ብሎ ነው እግዚአብሔር ራሱ የነገረኝ። እንዲህ ትላለች። እግዜር ታች ወርዶ እኔ ላይ ወጥቼ ስፍራ ብቀይረው ያውቃታል ስራውን ቅዱስ ሚካኤልን ሰውም አላረገው። እየሳቀ ነው የነገረኝ። ሰው እኮ እያለ ተለያይተን ባናውቅም በቸር ያገናኘን። ያንተው።
እስቲ ደግሞ ስለ ታላቁ የኪነ ጥበብ ባለሙያ ቪንሰንት ቫንጎ ጥቂት ነገሮች እናጫውታችሁና ሳምንት በሰላም እንገናኝ ብለን እንሰነባበት። ታላቁ የሥነ ጥበብ ባለሙያ ቪንሰንት ቫንጎ የተወለደው እንደ አውሮፓ አቆጣጠር March 30 1853 ዓ.ም ነበር። ታላቁ የሥነ ጥበብ ሰው ቪንሰንት ቫንጎ ከዚህ ዓለም በሞት የተለየው ደግሞ እንደ አውሮፓ አቆጣጠር በ1890 ዓ.ም July 29 ቀን በ37 ዓመት ዕድሜው። ተወልዶ ያደገው ሆላንድ ሃይማኖተኛ በሆነ ቤተሰብ ውስጥ ነበር። ትምህርቱን እንደጨረሰ አጎቱ የሚሰራውን የ art dealer ሙያ ተከትሎ ይሰራ ጀመር። የጥበብ ሥራ የማሻሻጥ ንግድ ነው። በሆላንድ ውስጥና እስከ እንግሊዝና ፈረንሳይ ድረስ እየሄደ ይሠራ ነበር። በሥራውም የተሳካለትና ደስተኛ ሆኖ ነበር። ይሁንም ሥራው እየሰለቸው መጣ። እንዲያውም አስጠላውና ከፈረንሳይ ወደ አገሩ ሲመለስ ስነ መለኮት ለማጥናት ይወስናል። በጣም ስለጓጓና ስለተንሰፈሰፈ ሁለት ጊዜ የመግቢያ ፈተናውን ይወድቃል። ቫንጎ እጅግ ብሩህና ንቁ አእምሮ ያለው ሰው ነበር። የተለያዩ ቋንቋዎች መናገር ይችላል። በጊዜው የላቲን ቋንቋ ተራ ተርታው ምዕመን ለመስበክ የሚችል ቋንቋ አይደለም ብሎ ያምን ነበር። በማዕድን አውጪዎች ማህበረሰብ ውስጥ ሚሽነሪ በመሆን አገልግሏል። በደቡብ ቤልጅየም ውስጥ በሚሽነሪነት አገልግሏል። እጅግ ከባድ ሥራ ከሚሰሩ ተራ ተርታ ሰዎች ጋር ሃይማኖት እየሰበከ ሲኖር ሳለ አካባቢው ይማርከው ጀመር። ከዚያም ወደ አርቲስትነት አዘነበለ። የጤና መታወክና የብቸኝነት ስሜት ውስጥም ገብቶ ነበር። በቀጠለው ክረምት ቪንሰንት በፍቅር ፍላጻ ልቡ ተወጋ። ተከታትለው በመጡ ጥቂት ዓመታት በፍቅሩም በስነ ጥበቡም ውጤታማ ሆነ። Potato Eaters ወይም ድንች በሊታዎች የተሰኘውን ዝነኛ ስዕሉን የሠራው እንደ አውሮፓ አቆጣጠር በ1885 ዓ.ም ነበር። በዚህም ጊዜ የፍቅር ሕይወቱ ቢጎሳቆልም በስነ ጥበብ ላይ ማተኮር መረጠ። ሙሉ ጊዜውን ለስነ ጥበብ ሰጠ። ሙሉ ሕይወቱ በስነ ጥበቡ ላይ ቢሆንም ግን ስዕሎቹ እንደፈለገው ሊሸጡለት አልቻሉም። የ art dealer ለሆነው ወንድሙ ቲኦ ደጋግሞ ደብዳቤ ይጽፍለት ነበር። እሱም በስዕሉ ውስጥ ብዙ ቀለም እንዲጠቀም ይመክረው ነበር። ቫንጎ ጨለም ባለ የመሬት አይነት ቀለም የሚስለው ገበሬዎችንና የገጠር መልክዓ ምድሮችን ነበር። በዚህን ጊዜ ነው ኢምፕሬሽኒዝም በደማቅና ሞቅ ባሉ ቀለማት ዝነኛ መሆን የጀመረው። በተከተለው ዓመት ቪንሰንት ይህ አሳሳል ዘዴ ዝነኛ ወደ ሆነበት ወደ ፓሪስ ተጓዘ። እዚያም አዳዲስ የአሳሳል ዘዴ ካላቸውና ተጽዕኖ ፈጣሪ ከሆኑ ሰዓሊዎች ጋር መገናኘትና መወያየት ቻለ። የቫንጎ የሰዓሊነት ህልም ያበበው የጣሊያኖች ቅኝ ግዛት በምትባለው አርሌ በምትሰኘው የደቡብ ፈረንሳይ ግዛት ነበር። እዚያም ጎገን ከተባለው ሌላው ዝነኛ ሰዓሊ ጋር ተጎዳኘ። በደቡብ ፈረንሳይዋ አርሌ ቫንጎ የፈጠራ ውጤት የሥነ ጥበብ ሕይወት ውስጥ ገብቶ ምርታማ ሆነ። ዝነኛውን Sunflowers የተሰኘውን ስዕሉን የሳለውም ያኔ ነበር። ያም ሆኖ የአእምሮ ጤናው እየተቃወሰ ሆስፒታል መግባትና መውጣት የጀመረበት ዘመንም ነበር። በ10 ዓመት የስዕል ዘመን ወደ 900 የሚሆኑ ስዕሎችን ሰርቶ በ1890 ዓመተ ምህረት July 29 ቀን የራሱን ሕይወት በገዛ ራሱ እጅ አጠፋ። በኖረበት ዘመን ሳይደነቅና ገናና ሳይሆን ያለፈው ቫንጎ ከሞተ በኋላ ብዙም ሳይቆይ ነበር የሥነ ጥበቡ ዓለም ትልቁን ሊቅ እንዳጣ የተገነዘበው። ከሞቱ በኋላ ባሉ 20 ዓመታት ውስጥ የመታሰቢያ ኤግዚቢሽኖች እየተዘጋጁ በመላው ዓለም ስዕሎቹ ይታዩ ገቡ። መታየት ብቻ አይደለም፣ በየሚመጡት የአዲስ ትውልድ አዳዲስ ሰዓሊዎች ላይም ተጽዕኖ መፍጠር ጀመሩ። እንደ አውሮፓ አቆጣጠር በ1987 March 30 ቀን ቫንጎ የተወለደበት 134ኛ ዓመት መታሰቢያ ላይ የቀረበው Sunflowers የተሰኘው ዝነኛ ስራው በጨረታ በ39.85 ሚሊዮን ዶላር ተሸጧል። በዚች ዓለም 37 ዓመት ብቻ የኖረው ቪንሰንት ቫንጎ የተወለደው March 30 1853 ሲሆን ያረፈው እንደ አውሮፓ አቆጣጠር July 29 ቀን 1890 ነበር። ለዚህ ሊቅ የሥነ ጥበብ አውራ መታሰቢያ ዶን ማክሌን የተባለ ሙዚቀኛ አንድ ሙዚቃ ጽፎ ዘምሮለታል። ዶን ማክሌን እንደ አውሮፓ አቆጣጠር ኤፕሪል 1972 ዓ.ም. ነበር ለቪንሰንት ቫንጎ ይህን ዜማ ደርሶ ያንጎራጉረው።
Starry, starry night. Paint your palette blue and gray. Look out on a summer's day with eyes that know the darkness in my soul. Shadows on the hills. Sketch the trees and the daffodils. Catch the breeze and the winter chills in colors on the snowy linen land.